ውጭ አገር ሊሄዱ ሲሉ በስህተት ተይዘው ታስረው የነበሩት ሹም ተለቀቁ። የአዲስ አበባ የቤቶች ልማት ፕሮጀክት ጽሕፈት ቤት የግንባታ ዘርፍ ማስተባበሪያ ምክትል ስራ አስኪያጅ በስህተት ታስረው አንድ ቀን ካደሩ በኋላ ተፈተዋል። ምክትል ስራ አስኪያጁ አቶ ተክሉ ፍቅሩ መጋቢት 17 ቀን 2008 ዓ.ም ለ18 አጥቢያ ወደ ግሪክ ለመሄድ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንደደረሱ ፓስፖርታቸውን ለኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ሰጥተው ወደ ውስጥ ለማለፍ ሲጠባበቁ መታገዳቸው ተነግሯቸው ለብቻቸው እንዲሆኑ መደረጋቸው ታውቋል። የቤቶች ልማት ፕሮጀክት ጽሕፈት ቤት የግንባታ ዘርፍ ማስተባበሪያ ምክትል ስራ አስኪያጅ ግራ እንደተጋቡ የቀረውን የሌሊት ክፍለ ጊዜ በቦሌ አውሮፕላን ማረፊያ አድረው በነጋታው እሁድ መጋቢት 18 ቀን 2008 ዓ.ም በምን ጥፋት እንደታገዱ ሲጠይቁ ከሀገር እንዳይወጡ ያሳገዳቸው የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን መሆኑ እንደተነገራቸው ታውቋል። ቀኑ እሁድ በመሆኑ በምን ምክንያት እንደታገዱ መጠየቅ ያልቻሉት አቶ ተክሉ አዳራቸውን በመምሪያው ለማድረግ ተገደዋል። መጋቢት 11 ቀን 2008 ዓ.ም ከሀገር እንዳይወጡ እግድ ያስጣለባቸው ጸረ ኮሚሽን ሲጠየቅ በ2006 ዓ.ም ከአቶ ተክሉ መስሪያ ቤት በሙስና የተጠረጠሩ ኃላፊዎች ሲከሰሱ የእሳቸውም ስም ወደ ተቋሙ ተልኮ እንደነበር፣ የተከሰሱት ከሀገር እንዳይወጡ እግድ ሲጣል ስማቸው አብሮ መላኩን መግለጹን አቶ ተክሉ ለሪፖርተር ተናግረዋል። አቶ ተክሉ በወቅቱ ስማቸው የተላከ ቢሆንም የማይፈለጉ መሆኑን አረጋግጦ ማሰረዝ ወይም ማስነሳት ሲገባው ዝም ብሎ ከ2 ዓመታት በላይ ማቆየቱ ተገቢ ያለመሆኑን አስረድተዋል። አቶ ተክሉ ከቦሌ አውሮፕላን ማረፊያ የተያዙት የአዲስ አበባ ውሃና ፍሳሽ ባለስልጣን ከግሪክ አቻው ጋር በውሃና ፍሳሽ አገልግሎት አሰጣጥ ዙሪያ ላለው ትምህርታዊ የልምድ ልውውጥ ለመሄድ ሲሉ ነው። የልምድ ልውውጡን ለመካፈል ወደ ግሪክ የሚሄዱት አቶ ተክሉን ጨምሮ አምስት አባላት ያሉትና በአዲስ አበባ ቤቶች ልማት ቢሮ ኃላፊ አቶ ይድነቃቸው ዋለልኝ የሚመራ ቡድን የነበረ ቢሆንም ኮሚሽኑ ፈጠረው በተባለው ስህተት ምክንያት አቶ ተክሉ ሳይሄዱ ቀርተዋል። የአዲስ አበባ ከተማ አስተዳደር ከግሪክ ውሃና ፍሳሽ መስሪያ ቤት ጋር ትምህርታዊ ስልጠናና የልምድ ልውውጥ ለማድረግ ባደረገው ከፍተኛ ጥረት እድሉን በማግኘቱ ለልዑኩ የአውሮፕላን ትኬትና ሌሎች ወጪዎችን ወጪ ማድረጉ ታውቋል። ከፍተኛ እምነት የተጣለባቸውና የልምድ ልውውጡን በመካፈል ለባለስልጣኑ የአሰራር መሻሻልና ለውጥ ከፍተኛ አስተዋጽኦ እንደሚያደርጉ የታመነባቸው አቶ ተክሉ በፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን የግዴለሽነት አሰራር ሊጨናገፍ መቻሉ አሳዛኝ መሆኑን የውሃና ፍሳሽ ባለስልጣን የስራ ባልደረቦች ለሪፖርተር አስተያየታቸውን ሰጥተዋል። አዲስ በተረቀቀውና ለፓርላማ በቀረበው የጠቅላይ አቃቤ ሕግ ማቋቋሚያ ረቂቅ አዋጅ የመመርመርና የመክሰስ ስልጣኑ ለጠቅላይ አቃቤ ሕግ እንደሚሰጥበት በቅርቡ የተገለጸው የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን በአቶ ተክሉ ፍቅሩ ላይ ፈጽሞታል ስለተባለው ስህተት ማብራሪያ እንዲሰጥ ሪፖርተር ለማግኘትና ለማነጋገር ያደረገው ጥረት አልተሳካም። አንድ ተጠርጣሪ በተጠረጠረበት ወንጀል ፍርድ ቤት ቀርቦ በሚደረግ ክርክር የዋስትና መብቱ ተከብሮ በውጭ ሆኖ ጉዳዩን እንዲከታተል ሲፈቀድለት እንደየጉዳዩ ክብደት ከሀገር እንዳይወጣ ለብሔራዊ መረጃና ደህንነት አገልግሎት እንዲጻፍ በፍርድ ቤት ትዕዛዝ የሚሰጥ ቢሆንም አቶ ተክሉ በወንጀል ተጠርጥረው ሳይከሰሱ፣ ምርመራ ሳይጣራባቸውና ሳይታሰሩ ከሀገር እንዳይወጡ መታገዳቸው ከማስገረምም ባለፈ በእያንዳንዱ ዜጋ ላይ ጥርጣሬ የሚፈጥር መሆኑን አስተያየት የሰጡ የሕግ ባለሙያዎች ተናግረዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።